እንደምን ውላችኋል የተከበራችሁ አድማጮቻችን። 433 በአራዳ ኤፍኤም 95.1 የዕለተ ሰኞ ዝግጅቱን አሁን ጀምሯል። እስከ 8 ሰዓት ድረስ ቆይታ እናደርጋለን ከእናንተ ከአድማጮቻችን ጋር። ዝግጅታችንን በመላው ዓለም በቀጥታ በዩቱብ ገጻችን 433 ማርክ ዮኒ ሚሊሻ ላይ መከታተል ትችላላችሁ። ከዚህም በተጨማሪ በአራዳ ኤፍኤም 95.1 እና ዩቱብ ገጽ ብቻ 433 ወደ እናንተ ይደርሳል። የሰኞ ዝግጅታችን ሁልጊዜም የአውሮፓ ሊጎች፣ ታላላቅ ሊጎችን የሳምንት መጨረሻ ውሎች ሚቃኝ ይሆናል። European Roundup ልትሉ ትችላላችሁ። በሳምንቱ መጨረሻ የነበሩ አነጋጋሪ ነጥቦችን ሰብሰብ አድርገን ከእናንተ ጋር ቆይታ ልናደርግ እዚህ ስቱዲዮ ተገኝተናል። የዝግጅታችን የክብር ስፖንሰር ሁለተኛው ኢትዮጵያ የይግዙ የንግድ ሳምንት ነው። ያሉን ቦታዎች ጥቂት ስለሆኑ አሁኑኑ ይመዝገቡ በሚል መልእክታቸውን እያስተላለፉ ይገኛሉ። አዘጋጁ የኢፌዴሪ ንግድና ቀጠና ሚኒስቴር ነው። ማስታወቂያውን ሰምተን ስንመለስ ወደ ጉዳዮቻችን እናልፋለን።
She grew up with love everyone would expect. Had an army behind her, got it from the opposite sex. Friends told her she was beautiful, so she gathered up her confidence, decided to go out on her own. She met you at the peak of her confidence, but all you cared about was would she submit? Drop everything and give her all to you. Well,
What about what the girls want? What about self-destiny? Shouldn't even be an argument. Consider what's best for me. What about what the girls want? What about self-destiny? Shouldn't even be an argument. Consider what's best for me.
What's best for me?
433 ከሚሊዮን ጉግሳ፣ ዮናስ አዘዘና ማርቆስ ኤልያስ።
የንግድና ቀጠናዊ ትስስር ሚኒስትር እናመሰግናለን። እጆ ላይ ምን አለ እያሉ ነው። እኛስ እጅ ላይ ምን አለ አድማጮቻችን የሚጠብቁት ይመስለኛል። በቀጥታ እስከ 8 ሰዓት ከኛ ጋር ቆይታ እንድታደርጉ ከወዲሁ ግብዣችን ነው። Subscribe እያደረጋችሁ የቤተሰባችን አባል መሆን ትችላላችሁ። ሳምንቱ መጨረሻ በእንግሊዝ ፕሪሚየር ሊግ በጣም የተጠበቁ ጨዋታዎች ተደርገዋል። ዛሬ ምሽት በጄምስ ፓርክ የሚጠበቅ የኒውካስልና የሊቨርፑል ጨዋታ አለ። ከዚህ ጋር ተያይዞ እንግዲህ በጣሊያን የሴሪአው ጀምሯል። በጀርመን ቡንደስሊጋ እንደዚሁ ጀምሯል። በተለመደው የባየር ሙኒክ ድልና እነዚህን የተመለከትን ቆይታ እናደርጋለን። በእንግሊዝ ፕሪሚየር ሊግ በተለይ ዛሬ በቆይታ የምናደርገው ትናንት በክራቨን ኮቴጅ የነበረው የማንቸስተር ዩናይትድ እና የፉልሃም ጨዋታ መሆን ያለበት ይመስለኛል። ምክንያቱም ባለፈው ሳምንት ማንቸስተር ዩናይትድ ሊጉ ሲጀምር ከአርሰናል ጋር ያደረገውን ጨዋታ ተመልክተን ሳምንቱን ሙሉ ሲነሱ የነበሩ ነጥቦች አሉ። ትናንት ደግሞ ከፉልሃም ጋር ጨዋታ ካረገ በኋላ ሌሎች ደግሞ ነጥቦች መነሳት ጀምረዋልና ገና ከወዲሁ ሩበን አሞሪም ጫና ውስጥ የገቡ ነው ወይ የሚል ጥያቄ የሚያጭር ይመስላል። እንደ መነሻ ለማቅረብ ለመወያያ እንዲመቸን ሚሊሻ፣ በተለይ ቶማስ ፍራንክ ወደ ቶተናም ከመጡ ገና pre-season ኑ ሳይጀምር 3 ወር ቢሆናቸው ነው። ባለፈው ዓመት ሁለቱም ከማንቸስተር ዩናይትድ የዩሮፓ ሊግ ፍጻሜ ተፋላሚ ነበሩ። በደረጃ ሰንጠረዡ አንገት ለአንገት ተናንቀው 16ና 17ኛ ሆነው ያጠናቀቁት። አሁን ደግሞ ያሉበትን ቦታ ስንመለከት አጀማመራቸው ቶማስ ፍራንክ በቶተናም በአጭር ጊዜ ውስጥ የፈጠሩት ተጽዕኖ በሁለት ተጫዋቾች ዝውውርና ሩበን አሞሪም ባለፈው ዓመት October ላይ መጥተዋል። ሙሉ pre-season አሳልፈዋል። በርካታ ተጫዋቾችንም እንደዚሁ አዘዋውረዋል። በከፍተኛ ገንዘብ አውጥተው በንጽጽር ማለት ነውና ከወዲሁ ንጽጽሮች ገና premature ቢሆንም ጀምረዋል። ጣቶች አሰልጣኙ ላይ የተቀሰሩ ያለ ይመስላል ትናንት በነበረው ጨዋታ ላይና ከጨዋታ በኋላ ያሉ ነገሮች እንዴት ናቸው? ካለፈው ሳምንት በተለይ አዲስ ነገር።
እንግዲህ በየትኛውም ጨዋታ ቡድን በሚያሳየው performance ተስፈኛ እንቅስቃሴ ስታሳይ አሰልጣኙ የበለጠ ጥሩ ነገር እየሰሩ ነው፣ ጊዜ ሊሰጣቸው ይገባል የሚል ሙገሳ ከአሰልጣኞች ጋር ይሆናል። ደግሞ ምንም አይነት ተስፋ ሰጪ እንቅስቃሴ ባላደረክ ቁጥር ደግሞ ከኛ አሰልጣኝ ጋር ቡድኑ የሚፈልገውን ነገር ማሳካት አይችልም ወደሚሉ ይቀየራል። አሁን በሁለቱ ቡድኖች መካከል ያለው ልዩነት ያ ነው። ከአርሰናል ጋር በነበረው ጨዋታ ጥሩ እንቅስቃሴ፣ እኔ ምናልባት በጨዋታው ወደኋላ መለስ ብሎ አድማጮቻችን ቢያዩት የእኔ እምነት እንደዛ አልነበር። እኔ ያን ጨዋታ አሞሪም አለማሸነፋቸው ጥርጣሬ ነው ጥሎብኝ ያለፈው የአርሰናሉ ጨዋታ፣ የትናንቱ አይደለም። ትናንት ስናነሳው ነበር። ያን ጨዋታ ማንቸስተር ዩናይትድ እንዳያሸንፍ አርሰናል ያደረገው ነገር በ90 ደቂቃ ለእኔ ብዙ አልታየኝም። አሞሪም ናቸው ማሸነፍ ያልቻሉት ነበር። ሁሉም ነገር በማንቸስተር side ነበር ሲሄድ የነበረው። የዛን ቀጣይ ክፍል ትናንት የተመለከትን ይመስለኛል። እንግዲህ ምንድን ነው በጣም ከፍ አድርጎ አጮት የነበረው፣ ትናንት ስናነሳ እንደነበረው ብዙዎች በቃ ለአርሰናል የተለየ ቦታ ሰጥተው ስለነበረ፣ በጨዋታው ማንቸስተር ዩናይትድን በጣም ዝቅ አድርገው ለጨዋታው አስበው ስለነበረ ጨዋታው ላይ የማንቸስተር ዩናይትድ እንቅስቃሴ ጉዳዩን አጮኸው እንጂ ምን ነበር ያን ጨዋታ ለማሸነፍ ምንድን ነው የቸገራቸው የሚለው ነገር ለእኔ አይታየኝም። 3 ነጥብ ጥለው መውጣታቸው፣ ቢያንስ 1 ነጥብ ይዘው አለመውጣታቸው ዝም ብሎ ለአሞሪም credit ብቻ አሸክመው የሚያልፍ ጨዋታ አልነበረም ለእኔ። ከዛ ትናንትና የዛን ቀጣይ ክፍል ነው የተመለከትነው። ቡድኑ የመጀመሪያዎቹን 15ና 20 ደቂቃዎች በጣም በጥሩ intensity ይዞ የሚመጣውን ነገር ሲጀምር አደገኛ ቡድን፣ ይዞ የሚመጣው ሲያልቅ ግን ሀሳብ የሚያጥረው ቡድን፣ pressing ነው የበለጠ አምነው የሚመጡት። Pressing ኡ ውጤታማ ሲሆን አደገኛ የሚመስል እንቅስቃሴ የሚያደርግ፣ ልክ ያቺ energy ስታልቅ ግን ሌላ ሀሳብ የሌለው፣ plan B ው ምን እንደሆነ ግልጽ ሆኖ የማይታይ አይነት ጨዋታ ነው ትናንትና ቡድኑ ያደረገውና ንጽጽሩ ጥሩ ይመስለኛል። ቶማስ ፍራንክ በፍጥነት ቡድን መገንባት ይችላል። በደንብ ሜዳ ላይ አሰልጣኙ የሚፈልጉትን ነገር የሚተገብር፣ strong የሆነ፣ ሲያጠቃ ሲከላከል ሚዛኑን የጠበቀ አይነት ቡድን ገንብተዋል። ይህን በአሞሪም በኩል አልተመለከትንም። እኔ የትናንት ቅያሬዎቻቸው በራሱ በጣም ብዙ የሚያስተች ነው። ጎል ለማስቆጠር ፍላጎት ያለው ቡድን ሶስት ተከላካይ ቀይሮ ካስገባ በምን አይነት ሁኔታ፣ ምናልባት wing back ኦች ቢሆኑ የተቀየሩት፣ እንግዲህ ዲዮጎ ዳሎ wing back እንደሆነ ይታወቃል። ግን ቀሪዎቹ ሶስቱ even ለእኔ ዳሎም ቢሆን ለእኔ ተከላካይ ነው። ይሄ በጣም creative የምትለው አማካይ አይደለም። Wing back ብቻ ስለተጫወተ በማጥቃት ላይ የተለየ ለቡድኑ የተለየ አስተዋጽኦ ማድረግ የሚያስችል በቴክኒክ የላቀ ተጫዋች አይደለም። የበለጠ ሜዳውን ሸፍኖ መጫወት መቻሉ ይመስለኛል wing back ያደረገው፣ ከመከላከል ይልቅ ወደ አማካይ የበለጠ ቀርቦ እንዲጫወት ያደረገው እንጂ የተለየ አማካይ ስለሆነ አይደለም። የበለጠ full back ነው ለእኔ። ስለዚህ የተቀየሩት አራቱም ተጫዋቾች ተከላካዮች ናቸው። ዲያጎ ዳሎን የተቀየረው፣ ሃሪ ማጓየር ነው የተቀየረው፣
እንደገና ኡጋርቴም።
ኡጋርቴ የተከላካይ አማካይ ነው። ስለዚህ በአጥቂ በቡድኑ ማጥቃት ላይ ኡጋርቴ የሚጨምረው ምንም ነገር
Bench ላይ እኮ እንደ ኮቢ ማይኑ ትናንት ከጨዋታ በኋላ እኮ አንስተነዋል። በኋላ ላይም በመላው ዓለም ሲራገብ የነበረው ይሄ ነው። የኮቢ ማይኑ፣ ዮሹዋ ዚርክዜ ቡድኑን ለማሸነፍ ይበልጥ ማጥቃት ኃይሉ መጨመር ባለበት ሰዓት እነዚህ ተጫዋቾችን ሳይጠቀሙ ተከላካዮችን ያስገቡበት ውሳኔ ሁለተኛው 45 የአሰልጣኙ decision making ላይ ጥያቄ የሚያስነሳው ነው ያለፈ ይመስላልና ይህ እንዳውም ማርቆስ ትናንት አጽንኦት ሰጥቶ ሲናገሩ የነበረ ነገር የአማድ መውጣት decision making ኣቸው የአሰልጣኙ ትልቅ ጥያቄ ሲነሳ እንዳውም ጣቶች አሁን አሰልጣኙ ላይ መቀሰር የሚጀምሩበት ጊዜ ይመስላል። ምክንያቱም አሰልጣኙ 3-4-3 ወይም 3-4-2-1 system አንዳንዴ ሙጭጭ ይላሉ። በዚህ ፔፕም ሲመጣ እኮ በጨዋታ መንገዱ ለዛ purist ነው፣ ታማኝ ነበር። ግን በዝውውር መስኮት በሚታይ መንገድ እያደገ ሄዶ ስኬታማ ሆነዋል። ቴንሃግ ሲመጡ በዛ መንገድ የአያክስን መንገድ ይዘው ነው የመጡት። ገና በሁለተኛው ጨዋታ ነው revert ያደረጉት በብሬንትፎርድ 4-0 ከተሸነፉ በኋላ ማለት ነው። Adapt የእሳቸውን system adapt እንዲያደርግ ሳይሆን እሳቸው ወደ ቡድኑ adapt ለማድረግ ነው የሄዱትና ሩበን አሞሪም ግን የነ ፔፕና የነ ክሎፕ መንገድ ነው የተከተሉት። ግን ቡድኑ እያደገ አይደለም፣ ወይም ደግሞ የምናየው ነገር ገና ብዙ ጊዜ ቢኖርም ከፊት እስካሁን ያለው መንገድ ግን at least እንደ ቶማስ ፍራንክ የፈጠሩት አይነት ተጽዕኖ እንኳን የሚያሳይ አይደለም በሚል እንግዲህ አሰልጣኙ ላይ ጣት እየተቀሰረ ነው።
ያ ቶማስ ፍራንክ adapt እያደረጉ ነው ያሉት። በብሬንትፎርድ የምናውቃቸው ቶማስ ፍራንክ በየጨዋታው በሶስት የመሀል ተከላካዮችና በሁለት wing back ኦች የሚጫወቱ ነበሩ። በሱፐር ካፑም ጨዋታ ይህንን አድርገው ነበረ። ስፔንስ እና ፔድሮ ፖሮን wing back አድርገው ለመጠቀም ሞክረው ነበር። ወደ ፕሪሚየር ሊጉ ሲመጡ ግን በ4-2-3-1 formation ነው የተጠቀሙት። እጃቸው ላይ ያሏቸውን ተጫዋቾች በሚመቻቸው የሜዳ ክፍል ላይ የመጠቀም ነገር ነው ያሳዩትና አሰልጣኙ ይህንን ያደርጋሉ። እንግዲህ በአሰልጣኙ ሩበን አሞሪም በኩል ደግሞ ተመሳሳይ መንገድ ነው። 3-4-2-1 ተጫዋቾቹን ሙሉ ለሙሉ ወደ እሳቸው የጨዋታ መንገድ ማምጣት፣ በእሳቸው የጨዋታ መንገድ የማይሄዱ ተጫዋቾችን ከቡድኑ ውጪ ማድረግ ነው። ይሄ ምን ያህል ረዥም ርቀት ያስኬዳቸዋል እርግጠኛ አይደለም። በእርግጥ ገና ነው። የአርሰናሉ ጨዋታ እንግዲህ ቡድኑ በጣም ከፍተኛ አድናቆት ያገኘበት ነው። ፉልሃምም ግን ከጨዋታው በፊት ስንል እንደነበረው ቀላል ቡድን አይደለም። አምና ከአርሰናል ጋር 1-1 በሆነ አቻ ውጤት ተለያይቷል። ሻምፒዮኑን ሊቨርፑል 3-2 በሆነ ውጤት አሸንፏል ክራቨን ኮቴጅ ላይ። ማንቸስተር ዩናይትድ ትናንትና ጅማሮ ጥሩ ነበር። በመጀመሪያዎቹ 10 ደቂቃዎች ቢያንስ አንድ ጎል ማግባት ነበረበት። እንደዚህ አይነት ቡድኖች እንደዚህ አይነት ሀሳብ ካላቸው ይሄ ፕሬስ አድርገው እዛው ከዛ በኋላ ይሄ ቅድም ሚሊሻ ሲል እንደነበረው ይዘው በመጡት ነገር ከጀመሩ ቀድሞ ጎል ማስቆጠር አለባቸው። ከዛ በኋላ ወደ ኋላ አፈግፍጎ የተጋጣሚን ጫና ተቋቁሞ ተጋጣሚ ጎል ለማስቆጠር በሚያደርገው ጥረት ከጀርባ ትቶት የሚመጣውን space ለመጠቀም መጣር ነበረባቸው። ጎል አላስቆጠሩም። ከዛ በኋላ በሂደት ያ pressing ኡ እየተደጋገመ ሲመጣ የመዳከም፣ እግር የመዛል ነገር ተመለከትን። ከዛ በኋላ ለፉልሃም ወደ ጨዋታ ቅኝት ውስጥ እንዲገባ ሆኖ ትናንትና በነበረው ቅያሬ ላይ እንግዲህ የቤንጃሚን ሼሽኮ ቅያሬ obviously ጎል ይፈልጋል ቡድኑ። ይሄ ሁሉ ገንዘብ የወጣበት ተጫዋች መግባት አለበት። በሁለት ተከታታይ ጨዋታ ተቀይሮ ነው የገባው። የሃሪ ማጓየር ቅያሬ ለእኔ የተከላካይ ቅያሬ ነው ብዬ አላምንም። ብዙውን ጊዜ አሰልጣኙ ጎል ሲፈልጉ በመጨረሻው ደቂቃ ላይ ሃሪ ማጓየርን የማስገባት ባህሪ አላቸው። በኦሎምፒክ ሊሆነ የጨዋታ ላይ ይሄ ነገር አግዟቸዋል። የኡጋርቴ ቅያሬ ምክንያታዊ ነው ብዬ ነው ማምነው። ምክንያቱም ካሴሚሮ ቢጫ ካርድ አለበት፣ ሜዳ ላይ መቆየት አይችልም። ተቀይሮ መውጣቱ ልክ ነው። ግን በአማድ ዲያሎን ሜዳ ላይ ቆይተው ኢምቦይሞ ከ45ኛው ደቂቃ እስከ 70ኛው ደቂቃ ስድስት ኳስ ብቻ የነካውን ኢምቦይሞን አስወጥተው ዲያሎን ወደፊት አድርገው መጠቀም ቢችሉ የተሻለ ይሆናል ብዬ አምናለሁ። ዲያሎ ሜዳ ላይ መቆየት ነበረበት፣ አማድ ዲያሎ። ከዛ በተረፈ እንግዲህ ሌላው ቅያሪ ምናልባት ያው ስህተት የፈጸመው ተጫዋች ዲዮጎ ዳሎ ነው። የእሱም ተቀይሮ መግባት ምክንያታዊ ነው። ያንን ስህተት ስለፈጸመ ግን በከፍተኛ ሁኔታ ጣት ተቀስሮበታል እና ከማርኮ ሲልቫ ተጫዋች እንዴት ተቀይሮ መግባት እንዳለበት በትክክል ትምህርት የሰጡ ይመስለኛል። በእርግጥ ማርኮ ሲልቫ ከ180 ጨዋታ በላይ አከናውነዋል። ዘንድሮ አምስተኛ ወይም ስድስተኛ ዓመታቸው ነው። ከ2021/22 ጀምሮ ከዚህ ቡድን ጋር ነበሩ። ከ2017 ጀምሮ በእንግሊዝ እግር ኳስ ውስጥ የነበሩ አሰልጣኝ ናቸው። ሃል ሲቲ፣ ዋትፎርድ፣ ኤቨርተን ልምዱ አላቸው። የተረጋጋ ቡድን ያላቸው፣ ከጫናም ነጻ ሆነው ነበር ሲጫወቱ የነበረው ቡድኑና ኮቤ ማይኑን ለምን አልተጠቀሙም ጥያቄ ማነሳበት ጉዳይ ነው። ኢምቦይሞና ማቲያስ ኩኛ ይሄ ሁሉ ሰዓት 90ውን ደቂቃ እንዴት ይጨርሳሉ? እግራቸው ከ70ኛው ደቂቃ በኋላ ከዛለ በኋላ እንዴት ይቆያሉ? ቢያንስ ለ pressing ሌላኛው አመቺ የሆነው ተጫዋች ጆሹዋ ዜርክዚ እንዴት አልገባም የሚል ጥያቄ እንድታነሳ ያደርጋልና ትንሽ ያስቸግራል። እንግዲህ ቤንጃሚን ሼሽኮም ባለፈው ስንል ነበር ጥያቄ የሚነሳበት ተጫዋች ነው። ያን ያህል ብዙ ጎል አስቆጣሪ አይደለም። አንዳንድ እንቅስቃሴዎቹን፣ ቁመቱን፣ style ኡን ምናምን ስትመለከተው ቫውት ቬጎርሽትን ነው የሚመስለው ከሁኔታው አንጻር ስታየውና እሱም ጊዜ ይፈልጋል። ግን መጥፎ ነው የሚል እምነት የለኝም በግሌ። ፉልሃም የትኛውንም ቡድን እዚህ ሜዳ ላይ መፈተን ይችላል። ተቀይሮ የገባው ኤሚል ስሚዝሮ እንግዲህ ካለፈው ዓመት ጀምሮ ተቀይሮ ከገባ በኋላ ጎል በማስቆጠር ከ19 ጎሎች ትላንትና 19ኛው ጎል ነው ትላንትና ተቀይሮ በገቡ ተጫዋቾች ቡድኑ ያስቆጠረው የጎል መጠንና ይሄም
ቅያሬያቸው ምን ያክል
super sub ለአሰልጣኝ ሩበን አሞሪም ትልቅ ትምህርት ይሰጣል ብዬ አምናለሁ።
እንግዲህ የፉልሃም ጥንካሬ ነው ወይስ የሩበን አሞሪም ውሳኔ አሰጣጥ፣ የማንቸስተር performance በቀጣይ ማየት አለብን። አሁን ኦልድ ትራፎርድ ላይ ከበርንሊ ጋር ጨዋታ አለው። ያ ጨዋታ ሌላ የሚነግረን የሚሰጠን ምስል ይኖራል ተብሎ ነው የሚጠበቀው። አድማጮቻችንም ከዚህ ጋር ተያይዞ የሚሰጡት አስተያየት ተመሳሳይ ነው። ብሩክ ቤኛ ሩበን አሞሪም ራሱ ችግር አለበት፣ ድርቅ ይላል አይነት አስተያየት ሰጥቷል። 3-4-3 ላይ ግግም ይላል። ለምን adapt አያደርግም? ብሩኖ 8 ቁጥር መጫወት አይችልም። 10 ቁጥር ላይ የማያጫውተው ከሆነ ቢሸጡትና ጥሩ midfielder ቢገዙ ይሻላል የሚል አስተያየት ሰጥቷል። ፍቅሬ ደግሞ እናንተን ሳዳምጥ የአርሰናል ኳስ የማይመስላል ብሏል። እናመሰግናለን። ሱራፌል ገራ በርቱ፣ subscribe አድርጌያለሁ ብሏል። እናመሰግናለን። ሊቨርፑል FC will never walk alone የሚል page ሰላማችሁ ይብዛልን። እንዴት ናችሁ? ዛሬ የ new ሊቨርፑል እጅግ ወሳኝ ጨዋታ ያደርጋል። ጉዳዩ የ3 ነጥብ ብቻ አይደለም ጦርነትም ጭምር እንጂ ምክንያቱም የአሌክሳንደር ኢዛክ ደርቢ ይመስላል ብሏል። ዛሬ ምሽት ይህን ጨዋታ በቀጥታ ከ433 ጋር አድማጮቻችን ስለምታመሹ ከዚህ ጨዋታ ጋር ተያይዞ ከጨዋታው በፊት ሰፋፊ መረጃዎችን ይዘንላችሁ ወይም ደግሞ ትንታኔዎችን ይዘንላችሁ ቀርባለን። የአርሰናል ተጫዋቾች ጉዳት ዙሪያ ላይ አዳዲስ ነገሮች የጠየቁ አሉ። ቡካዮ ሳካና ማርቲን ኦዴጋርድ አርሰናል ኤምሬትስ ላይ ሊድስን 5-0 ባሸነፈበት ጨዋታ ኦዴጋርድ የትከሻ፣ ቡካዮ ሳካ ደግሞ የ hamstring ጉዳት አስተናግዶ ነበር። በተለይ ቡካዮ ሳካ ኦዴጋርድ ትከሻውን ይዞ ትንሽ ተጫውቷል። ሲወጣም ብዙም ምቾት ከባድ እንዳልሆነ ያስታውቅ ነበር። ቡካዮ ሳካ ግን ባለፈው ዓመት በተመሳሳይ 3 ወር ስለቆየ ጭንቀት ነበረ እና ከ scan በኋላ ያለው ውጤት አሁን ከደቂቃዎች በፊት ታውቋልና የቡካዮ ሳካ ጉዳት ትላንት እንዳልነው grade 1 ወይም ደግሞ ቀለል ያለው የ hamstring ጉዳት ነው። ስለዚህ ከ3 እስከ 4 ሳምንታት ከሜዳ ይርቃል። ያ ማለት አሁን የሊቨርፑል ጨዋታ ያመልጠዋል። ከዛ international break እንግሊዝ ሁለት ጨዋታ አላት፣ እነሱ ያመልጡታል። ያ በተለይ ለአርሰናል ጥሩ ጊዜ ይሆናል እና እንደተፈራው አይደለም። እንዳውም ኦዴጋርድ እርግጠኛ አይደሉም እንጂ ለአንፊልዱም ጨዋታ ምናልባት የሚደርስበት እድል አለ የተባለ ጥሩ ዜና ይመስላል። አርሰናል
ይደርሳል፣ ግን የትከሻ
ችግር አለበት እኮ normally ኦዴጋርድ።
ግን እንደዚህ አይነት ትልልቅ ጨዋታዎች ላይ ትልልቅ ተጫዋቾች ያስፈልጋሉ። የዛኑ ያህል 100% fit ሳይሆኑ ሲገቡ ጉዳታቸውም ከግምት ውስጥ መግባት አለበት።
የኦደጋርድና የፍሬው ሰለሞን ጣቁሩ ትከሻ ይገርመኛል። በግራ side ከወደቁ ችግር አለ።
ችግር ይዘው ነው።
Normally ችግር አለ ትከሻው ላይ ኦዴጋርድ፣ ግን ለክፉ የሚሰጥ አይደለም የሚሉ መረጃዎች ናቸው የወጡትና ከዚህ ጋር ተያይዞ ለአድማጮቻችን ለተመልካቾቻችን ያለውን ሁኔታ ለመግለጽ ነው። አሁንም ከኛ ጋር ቆይታ እንድታደርጉ ጋብዛለን። 433 በአራዳ ኤፍኤም 95.1 ራዲዮ ጣቢያና በዩቲዩብ ገጻችሁ ታገኙታላችሁ። ከዛ ውጪ የ433 official የዩቲዩብ ገጽ 433 ማርክ ዮኒና ሚሊሻ በቀጥታ ከእናንተ ጋር ቆይታ እያደረገ ነው የሚገኘው። አሁንም አስተያየቶቻችሁን ላኩልን። ይህን ዝግጅት በክብር ስፖንሰር ያደረገልን ሁለተኛው የኢትዮጵያ ይግዙ የንግድ ሳምንት ነው። አዘጋጁ የኢፌዴሪ ንግድና ቀጠናዊ ሚኒስቴር ነው። ቀኑ ሳይረፍድ ይመዝገቡ ብሏል። 0938 64 22 22 እና 0938 78 22 22 ላይ ተጨማሪ መረጃዎችን ታገኛላችሁ ብለዋል። እስቲ እንግዲህ እንግሊዙን ኳስ በደንብ አነሳ ነው። አሁን የአውሮፓ ታላላቅ ሊጎች ጀምረዋል። የጣሊያን ሴሪአ በብዙዎች ዘንድ ይጠበቃል። ምክንያቱም ናፖሊ ባለፈው ዓመት ቻምፒዮን ሆኗል። ከ2020 በኋላ በሴሪአ በተከታታይ ዋንጫ ያነሳው ክብሩን ያስጠበቀ ቡድን የለም። ይህን ተከትሎ እንግዲህ ናፖሊ ይህ ማሳካት ይችላሉ የብዙዎች ጥያቄ ነው። ኢንተር ሚላን በሲሞኔ ኢንዛጊ ከተሰናበተ በኋላ ክርስቲያን ቺቩ አሰልጣኝ ሆኗል። ቺቩ ለዚህ ቦታ ዝግጁ ነው ወይ የሚሉ ጥያቄዎች አሉ። ዩቬንቱስ ከኢጎር ቱዶር ጋር ተመሳሳይ። ከዛ ውጭ ደግሞ የሴሪያ ዋንጫ የማንሳት ልምድ ያላቸው አሰልጣኞችም ተመልሰዋል። አሁን ማክስ አሌግሪ ከሚላን፣ ስቴፋኖ ፒዮሊ ፊዮሬንቲና፣ እንደዚህ አይነት አሰልጣኞች ዙር አለ። ወጣቱ ሴስክ ፋብሪጋስ ከኮሞ ጋር ላዚዮን አሸንፎ ነው የጀመረውና ሴሪያ በጣም በጉጉት ይጠበቃል። ከዛ ውጭ ቡንደስሊጋ አሁንም የባየር ሙኒክ monopoly፣ ቡንደስሊጋ በአውሮፓ የክለቦች በ coefficient ranking ቡንደስሊጋ ደረጃው እየቀነሰ መጥቷል። የባየርን dominance በጣም እየበዛ ነው። ባለፉት 10፣ 12፣ 13 ዓመታት የጀርመን ክለቦች ሁለት የአውሮፓ ዋንጫ ነው ያሳኩት። ቡንደስሊጋ ማነው ባየርን 2020 ና ኤንትራክት ፍራንክፈርት ዩሮፓ ሊግ ዋንጫ ያሳኩት እና የባየርን dominance ለሌሎች ጀርመን ክለቦች እርግማን ነው በረከት የሚለው የሚያጠያይቅ ይመስለኛልና እየተዳከሙ ያሉ ይመስላል። አሁን ዶርትሙንድ ነጥብ ጥሏል፣ ሊቨርኩሰን ተሸንፏል። የሚያነጋግር ይመስለኛል። ግን በሴሪያ እንጀምርና ናፖሊ ብዙ ጊዜ አንድ ዋንጫ አሸንፎ ላጥ ብሎ ነው የሚሄደው ከአንቶኒዮ ኮንቴ እና ናፖሊ ኮንቴን ማቆየቱ ዘንድሮ በተለይ ዋንጫውን ክብር ለማስጠበቅ ምን ያህል ያግዘዋል? ኬቨን ደብሮይነ ጎል አስቆጥሯል። ማክቶሚኔ ባለፈው ዓመት የዓመቱ ድንቅ ተጫዋች ነበር። ከሉካኩ ጉዳት ውጪ እና ናፖሊ ስጋት የሚሆን ነገር አለ ወይ የሚል ጥያቄ የተነሳ ነውና አጀማመሩ እንዴት ነው? ናፖሊ ክብሩን ያስጠብቃል? ማን ነው ናፖሊን ከዚህ ክብር ሊያግደው የሚችለው? ስኩዴቶ ከደቡብ ከድሃው የደቡብ ጣሊያን ወደ ሀብታሞች ወደ ሰሜኑ ያመራሉ ወይ? ብዙ ጥያቄ ነው ያለው። ከማን ላስቀድም? ሴሪያ ማርክ።
ያ የናፖሊ ታሪክ እንግዲህ 1980ዎቹ መጨረሻ የዲዬጎ ማራዶና "Buonasera Napoletani, sono molto felice di essere con voi" ብሎ
ማርክ መኪና አይ spare part።
የመጀመሪያ ንግግሩ ይሄ እንደምን አመሻችሁ ናፖሊያን፣ እዚህ ከእናንተ ጋር በመሆኔ ደስታ ወሰን የለውም ብሎ ኳሱን የለጋበት ታሪኩ ያ ነው።
ካራሶሪያ የሚል ቃል
እና አውሬሊዮ ዴ ሎሬንቲስ አሜሪካዊ የፊልም ፕሮዲውሰር እና ከሴሪ ቼ አንስተው እዚህ ደረጃ ያደረሱት እርሳቸው ናቸው። ዲዬጎ ማራዶና፣ ካሬካ ማጂካ ማራዶና፣ ካሬካ፣ ጊዮርዳኖ እነኚህ የሚታወሱ ናቸው እና ሁለት የሴሪያ ዋንጫ 80ዎቹ መጨረሻ ላይ አሳክቷል። የአውሮፓ ዋንጫም የዩኤፋ ካፕ ስቱትጋርትን 2-1 አሸንፈው ዋንጫ ማንሳታቸው የሚታወስ ነውና ከዛ በኋላ በመሀል ተቀዛቅዘው እንግዲህ የተነሱት በቅርብ ጊዜ ነው። ከ2 ዓመት በፊት ማውሪዚዮ ሳሪ ከ33 ዓመት በኋላ ለስኩዴቶ ድል አበቁ።
የማውሪዚዮ ሳሪ መሰረት እየጣለ
ከዛ በኋላ የመጨረሻቸው ይመስል ነበር። ምክንያቱም እሳቸውም ለቀው ያ ሉቻኖ ስፓሌቲ ከዛ ወደ ጣሊያን ብሔራዊ ቡድን ሄዱ።
ሳሪ መገንባት ባለፈው ያነሳ ነው። ሳሪ builder ናቸው፣ ስፓሌቲ finisher ናቸው።
2018 91 ነጥብ ይዘው ዋንጫ ማንሳት አልቻሉም። ጁቬንቱስ ያንን በማሳካቱ ምክንያትና ዞሮ ዞሮ ምንድን ነው፣ አሁን ናፖሊ አምና ሻምፒዮን ሆኗል። ከ2012 እስከ 2020 ድረስ የዩቬንቱስ ጊዜ ነበረ፣ ዘጠኝ ተከታታይ ዋንጫ ያነሱበት ጊዜ። ከዛ በኋላ ኢንተር ሚላን፣ ኤሲ ሚላን፣ ከዛ በኋላ ናፖሊ እንደዚህ ዋንጫ የማንሳት ነገር አሳይተዋል። አሰልጣኝ አንቶኒዮ ኮንቴ ከ2012 እስከ 2014 በሶስት ተከታታይ ዓመታት ከጁቬንቱስ ጋር ዋንጫ አሳክቷል። አሁንም ከናፖሊ ጋር የሚደግም ነው ይመስለኝ። አንድም በራሱ ጥንካሬ፣ በሌላ በኩል ሌሎቹን ቡድኖች ስትመለከት ጥሩ ጉዞ እያደረጉ ነው የሚል እምነት የለኝም። ክሪስቲያን ኪቩ ምናልባት ሮቤርቶ ማንቺኒ ለኢንተር ሚላን ተጫውተዋል። ከዛ በኋላ ኢንተር ሚላንን በአሰልጣኝነት ተረክቦ ውጤታማ አድርጎታል። አንድ ነገር ነው። ወይንም ደግሞ አሰልጣኝ ሲሞኒ ኢንዛጊ በተጫዋችነት ዘመኑ of course የላዚዮ ተጫዋች ነው። ወደ ኢንተር ሚላን መጥቶ ስኬታማ ሆኗል። ይሄም ሌላ ነገር ነው። ግን አሁን ካለውና ከሚታየው አንጻር ስትመለከተው ሁለት አይነት ነገር ነው የምታየው። አንደኛ ለዛ ክለብ የተጫወቱ፣ በዛ ክለብ ውስጥ የእድሜ እርከን ቡድኖችን አሰልጥነው ካበቁ በኋላ አንድ የሆነ በዝቅተኛ ደረጃ የሚቀመጥ የሴሪያ ቡድን ያሰለጠኑ ተጫዋቾችን የመፈለግ ነገር፣ ክሪስቲያን ኪቩ የዚህ ምሳሌ ነው፣ ፓርማን። ሌላኛው ኢጎር ቱዶር ነው፣ ዩቬንቱስ ከማሲሚሊያኖ አሌግሪ በኋላ ቡድኑን ተረክቦ ከዛ በኋላ ቡድኑን እያሰለጠነ የሚገኝ ተጫዋች ነው። እሱም የእድሜ እርከን ቡድን አሰልጣኝ ነበረ። በዩኤፋ Youth Cup የምናውቀው አሰልጣኝ ነው፣ የዩቬንቱስ ወጣት ቡድንን ይዞና አሁን ካለውና ከሚታየው አንጻር ናፖሊ በተከታታይ ለመጀመሪያ ጊዜ በታሪኩ ይህንን ዋንጫ የሚወስድ ይመስለኛል። ኬቨን ደብሮይነ ተጨምሯል። ስኮት ማክቶሚናይ ከቡድኑ ጋር አለ። አንድሬ ፍራንክ ዛምቦ አንጊሳ አለ። ይህ ቡድን ባለፈው ዓመት ጥር ወር ክቪቻ ክቫራትስኬሊያን አጥቶ ነው ዋንጫ ያነሳው። ቀላል ጉዞ አይደለም።
የሉካኩ ጉዳት ማርክ፣ አሁን ራስሙስ ሆይሉንድ የተባለ ነው። ሉካኩ በተለይ ከኮንቴ ጋር ያላቸውን relation ታውቃለህ። በኢንተር ሚላን እንደዚሁ ስኩዴቲን አሸንፈዋልና የረጅም ጉዳት ይመስላል ሉካኩ። የሉካኩ ማጣት ለናፖሊ የሚፈጥረው ተጽዕኖ የለም ወይ? እንደገና አሁን በቀጣይ ዓመት ቻምፒየንስ ሊግ አለ። ቻምፒየንስ ሊግና አንቶኒዮ ኮንቴ ደግሞ አለርጂ አለበት አንቶኒዮ ኮንቴ ቻምፒየንስ ሊግ። ይህንን አዋህዶ መሄድ ለናፖሊ ፈተና አይሆንም ወይና ከሉካኩ ማጣት ጋር ተያይዞ እንዳያሳካ ሊያደርገው የሚችለው ምክንያት የለም ይልሽ?
ያ ከባድ ጉዳት ነው የገጠመው። ረዥም ጊዜ ሊቆይ ይችላል። ሉካኩን ማጣት ለናፖሊ ምን ማለት እንደሆነ ባለፉት ዋንጫውን ለማሳካት በመጨረሻዎቹ ሳምንታት ጫና ውስጥ ገብቶ በነበረበት ሰዓት የሉካኩን ተጽዕኖ ማየት በቂ ይመስለኛል። የአሁኑ የኢንተር ሚላን አሰልጣኝ ክርስቲያን ቺቩ የፓርማ አሰልጣኝ በነበረበት ሰዓት ኢንተርን ዋንጫ የጣለበት አንደኛው ምክንያት ፓርማ ነው የወሰነው እና በዛ ጨዋታ እንግዲህ የመጨረሻዎቹ ሳምንታት ላይ የሉካኩ ልምድ እንዴት አድርጎ አንቶኒዮ ኮንቴን ሲጠቅመው እንደነበር ተመልክተናል።
ዋንጫውን የወሰነው ፓርማ።
ከነ ጉልበቱ ነው እስከ መጨረሻ ሳምንት የመጣው።
ፔድሮም ጠቅሞታል። የላዚዮም ቢሆን
እድሎችን
በተለይ ኢንተርን ነጥብ በማስጣት
ጊዜ ነበር ያሳለፈው ፔድሮም በዚያ የውድድር ዘመን። ግን የሉካኩ ጎል አስቆጣሪነት እና አሰልጣኙ ከእንደዚህ አይነት ዘጠኝ ቁጥሮች ጋር መስራት የሚስማሙ አይነት አሰልጣኝ ከሉካኩ ጋር የተለየ instruction ሁሉ የሚሰጠው አይመስልም። ተግባብተዋል፣ በደንብ የሚፈልገውን አውቀዋል። እና ይህን ተጫዋች ማጣት ቀላል ስጋት አይደለም ለአንቶኒዮ ኮንቴ። ግን በሊጉ ሌሎች ቡድኖች ገና መሰረት እየጣሉ ይመስላሉ። Even ኢንተር ሚላንን ጨምሮ ገና መሰረት እየጣሉ ያሉ ይመስላሉ። ከአዲስ አሰልጣኝ ጋር ነው ኢንተር ሚላን የመጣው። ጁቬንትስ ኢጎር ቱዶር ከአዲስ አሰልጣኝ ጋር ነው የመጣው። ኤሲ ሚላን አሌግሪን እንደገና፣ ብዙዎቹ አዲስ አሰልጣኞችና Transition ላይ ናቸው እና ይሄ ምናልባት አንቶኒዮ ኮንቴን በሁለት ተከታታይ ዓመት ዋንጫውን ለማሳካት እድል የሚሰጠው
Transition ላይ ልምድ ያላቸው ሚላን አሌግሪን አምጥቷል።
2010 11 ዋንጫ አስወስደውታል።
ከብዙ ዓመት በኋላ ነው የተመለሱ። ስኬታማ ናቸው። እንደ ካፔሎ ከሶስት የተለያየ ቡድን ጋር ዋንጫ ለማንሳት እድል አላቸው። ካፔሎ ከዚህ ቀደም ያው ከዩቬንቱስ፣ ከሮማ፣ ከሚላን ጋር ስኩዴቲ አሸንፈዋልና የእሳቸው መምጣት እንደ positive አይታይም ወይ ለሚላን ወደ ሚላን መመለስ? በእርግጥ ሰሞኑን አጥቂ ለማዛወር ፈልገው ነበር በቪክቶር ቦኒፌስ፣ እኔ ተጫዋች በቅርብ ዓመታት ወደ አንዱ ቡድን ሲዘዋወር medical ያደርጋልና ሽምግልና ተሄዶ የሚከለከል እና medical ሄዶ የሚወድቅ አይቻላቅ በቅርብና የቪክቶር ቦኒፌስ መውደቅ ገርሞኛል። ለሚላን በጣም የፈለገው ነበር። እዛ ቦታ ላይ ሁነኛ አጥቂ ይፈልጋል። ከዛ ውጪ በሽንፈት ነው የጀመሩት በክሬሞኔሴ ከታች መጣ ከሴሪ ቢ እና የሚፈልጓቸው ተጫዋቾች አሏቸው። አሁን ሉካ ሞድሪች አለ፣ ጥሩ ጥሩ ዝውውሮች ያሏቸው ይመስላል። አሁን ደግሞ ዱሳን ቭላሆቪችን ከዩቬንቱስ ማምጣት ይፈልጋሉ። እንደው ለናፖሊ የአምናውን ጥንካሬ ይቀጥላል ካልን ትንሽ ናፖሊን ገፋ ሊያደርገው የሚችለው ከልምድ አንጻር አሁን ሳሪ ላዚዮ አሉ፣ ግን ላዚዮ በዝውውር እገዳ ተጥሎበት ያሉትን ተጫዋች ነው ይዞ የሚቀጥለው። Advantage አለው። ሚሊሻ ትላንት እንዳነሳው በፉልሃም ተጫዋች አለማዘዋወሩ ልክ እንደዛው ላዚዮ፣ ሮማ አዲሱ አሰልጣኝ የጋስፔሪኒ መጥቷል።
ጃምፔሮ ጋስፔሪኒ።
የትኛው አሰልጣኝ ነው ለአንቶኒዮ ኮንቴ ፈተናውን? ጋስፔሪኒ 2011 ላይ ኢንተርን ይዘው ትልቅ ቡድን ሲያሰለጥኑ ጫና እንደሚሰማቸው አይተናል። ፓሌርሞም ላይ ተሰናብተዋል። እና የትኛው አሰልጣኝ ነው ለኮንቴ ፈተና ሊሆን የሚችለው? በጣም ትልቅ አሰልጣኞች ናቸው በሴሪያ የተመለሱትና የትኛው አሰልጣኝ የተሻለ ኮንቴን የፈተን እድል አለው?
በሁለት ምክንያት ኤሲ ሚላን ይመስለኛል። አንደኛው የማሲሚሊያኖ አሌግሪ ልምድ እጅግ በጣም ከፍ ያለ ነው። ሴሪያውን በሚገባ ጠንቅቀው ያውቃሉ። ከኤሲ ሚላንና ከዩቬንቱስ ጋር የስኩዴቶ ዋንጫ አሳክተዋል። ሁለተኛ ቡድኑ ከአውሮፓ መድረክ ነጻ ነው። ስለዚህ fresh ሆኖ ነው የሚቀርበው። ባለፈው ዓመት 9ኛ ደረጃን ይዞ ነው የፈጸመውና እንዳልከው ተጨማሪ ተጫዋች የሚያስፈርሙ ከሆነ ኤሲ ሚላን በትልቁ ይፈትናል ብዬ አስባለሁ። የጃምፔሮ ጋስፔሪኒ ፈተና እንግዲህ ከአታላንታ ቤርጋሞ በኋላ በሮማ ጀምሯል። ባለፈው በማሸነፍ ነው የጀመሩት 1-0 በሆነ ውጤት። እንግዲህ በመክፈቻ ጨዋታ 10 ጨዋታዎችን በማሸነፍ ሁለተኛው አሰልጣኝ ሆነዋል። አሰልጣኙና በተወሰነ እርሳቸው ሊፈትኑ ይችላሉ። ግን ባለፈው ዓመት በአታላንታ ጥሩ ጊዜ ያሳለፉ ይመስሉ ነበር እስከ ውድድር ዓመቱ አጋማሽ። በኋላ ላይ እጃቸውን ለናፖሊና ለኢንተር ሚላን ሰጥተው ከፉክክሩ ውጪ የሆኑበትን ጊዜ እናስታውሳለን። እና ዞሮ ዞሮ ግን ባለው ሁኔታ አሁን ቅድም የሻምፒየንስ ሊጉን ጉዳይ ስታነሳ ነበረ። ሻምፒየንስ ሊግና አንቶኒዮ ኮንቴ እሳትና ጭድ ናቸው፣ የሚግባቡ አይነት አይደሉም። ስለዚህ ያ ከሆነ በጊዜ ነው ናፖሊ ከውድድር ውጭ የሚወጣው። በጊዜ ከሻምፒየንስ ሊግ ከወጣ በኋላ ትኩረቱ ሙሉ ለሙሉ በስኩዴቶ ላይ ነው የሚያሳርፈውና ምናልባት ሉካኩ ላይኖር ይችላል፣ ግን ብዙ ጊዜ የሚቆይ አይመስለኝም። ተመልሶ ሲመጣ እንትን ይላል። ከዛ ውጭ ጎሎች ከተለያየ አቅጣጫ ነው የሚቆጠሩት። የኬቨን ደብሮይነ ዝውውር ቀላል ቦታ የሚሰጠው አይደለም። ስለዚህ በእሱ ታግዘው ስኬታማ ይሆናሉ ብዬ አስባለሁ።
የኢንተር ሚላን ግን write off ማድረግ፣ ኢንተርን ሁሌ ከዚህ ማስወጣት ከባድ ይመስለኛል። ምክንያቱም አሰልጣኝ ሲሞኔ ኢንዛጊ ከቡድኑ ወጡ እንጂ አብዛኛው ቡድኑ core አለ። ፊት ላይ ላውታሮ አለ፣ ቻላኖግሉ፣ ቱራም እንደዚሁ አዴሞላ ሉክማንን መጨመር ፈልገው ነበር፣ የቻሉ አልመሰለኝም። እና ቺቩ መጥተዋል፣ ግን ቡድኑ core ኡ ጠንካራው ስብስብ አሁንም ከቡድኑ ጋር አብሮ አለ። በእርግጥ በላውታሮና በቻላኖግሉ መካከል አለመግባባት ጸብ እንደነበረ ሲነገር ነበር። ያ ቡድኑን ሊጎዳ ይችላል የሚል፣ ግን አሁን በመሀላቸው ሰላም አብርደዋል ሁለቱም የኢንተር ወሳኝ ተጫዋቾችና ከቡድኑ ስብስብ አንጻር ክርስቲያን ቺቩ በሴሪያ ካለው ታሪክ ስም አንጻር ይህንን ቡድን አስተባብሮ የሆነ ነገር achieve እንዲያደርግ የማድረግ አቅም የለውም ወይ? ከሚላን በፊት ኢንተር እድል አይሰጠውም ወይ የሚልሽ?
Yeah፣ እኔ ምናልባት ከማርክ የሚለየኝ እኔ የኢጎር ቱዶርን ጁቬንቱስ እጠብቀዋለሁ። ግን
የተለየ ሀሳብ።
ኢንተር ሚላን እንዳልከው ጠንካራ ተፎካካሪ ሊሆን የሚችልበት እድል አለው። ግን የክርስቲያን ቺቩ ልምድ ከሚያሰለጥናቸው ተጫዋቾች experience አንጻር በጣም ጥራት ያላቸው ተጫዋቾች በኢንተር ስብስብ ውስጥ አሉና ምን ያክል ለቺቩ የጨዋታ system ታምነው የሚፈልገውን ይሰጡታል የሚለው ነገር አንደኛው አከራካሪ ነገር ሆኖ ሲነገር ትሰማል። የበለጠ የነ ላውታሮ CV ከፍ ይላል ከክርስቲያን ቺቩ አሰልጣኝነት ይልቅ። በተጫዋችነት እርግጥ በጣም ጥሩ ተጫዋች እንደሆነ በኢንተርም እናስታውሰዋለን ሲጫወት፣ ግን በአሰልጣኝነት ከሲሞኒ ዝቅ ያለ መልበሻ ቤትን ለመቆጣጠር፣ ተጫዋቾች የበለጠ እምነት እንዲጥሉበት ለማድረግ ክርስቲያን ቺቩ ትንሽ ዝቅ ያለ ይመስላል የሚል ነገር ይነሳ እና ደግሞ በጣም የጥንቃቄ እግር ኳስ መጫወት የሚወድ፣ የበለጠ ቡድኑ defensive organization ላይ ትኩረት የሚያደርግ ቡድን መገንባት የሚወድ አይነት አሰልጣኝ ነው። በፓርማ ይህንን አድርገዋል። ብዙ ኳስ የሚቆጣጠር ቡድን አይደለም። የበለጠ ወደ ኋላ ፈግፍጎ የሚጫወት በኢንተር ተጫዋቾች
ጥሩ አይደለም ይሄ። ፊት ላይ top የሆኑ፣ ማጥቃት ላይ top የሆኑ ተጫዋቾች አሉ። ጎል በቀላሉ ማታስቆጥርበት ቡድን ከሆነ ፊት ላይ sharp የሆኑ አጥቂዎች አሉት። ረጅም አመት ማራቶን ለ season ለሚያሳልፍ ቡድን የዋንጫ recipe መሆን አይችልም።
ይሆናል። ምን እንግዲህ አንደኛው ተፎካካሪ የሚሆንበት እድሉ ተጫዋቾቹ ግን ለዚህ ተስማሚ ናቸው ወይ? አሁን በፓርማ እንደዚህ አይነት የጨዋታ ፕላን አሰልጣኞች ለመንደፍ የተጫዋቾቹ የ quality ውስንነት እምነት እንዲጣልበት ያደርጋል። ተጫዋቾቹም ያምናሉ ወይም ቢያደርጉ የበለጠ ውጤታማ እንዲሆኑ፣ የክለብ አመራሮችም ሆኑ የክለቡ ሰዎች ይህንን ውስን የሆኑ quality ያላቸውን ተጫዋቾች ውጤታማ የሚያደርገውን የጨዋታ ፕላን የመቀበል ችግር ብዙ አትመለከትም። ግን ጥራት ሲኖር አጥቅተን መጫወት ነው ያለብን፣ ቡድናችን ከዚህ በላይ ነው፣ ይሄ ስጋት የሆነውን የጨዋታ ፕላን ሊመርጥ አይገባም የሚል የትልቅ ነኝ አይነት ስሜት ሲኖር ከአሰልጣኙና ከተጫዋቾቹ ጋር እንዲሁም ከክለብ አመራር ከደጋፊው ፍላጎት ጋር ለመግባባት ትንሽ ፈታኝ ይመስለኛል። የበለጠ ኢንተር ሚላን በቅርብ ዓመታት ለዋንጫ ተጠባቂ የሆነ፣ ዋንጫ ያነሳ፣ በሻምፒየንስ ሊግ ረጅም ጉዞ መሄድ የቻለ ተጠባቂ ቡድን ከመሆኑ ጋር በተያያዘ ይህንን የጨዋታ ፕላን ተጫዋቾቹ ተቀብለው ለመተግበር ምናልባት ከክርስቲያን ቺቩ ጋር ለመግባባት እንዳይፈጠር ስጋት ይኖር።
ስለዚህ ናፖሊ ትልቅ እድል አለው። እዛ ሚሊሻ ዩቬንቱስ፣ ማርክ ሚላን።
ያ ኢጎር ቱዶር በጣም ትናንትና ጨዋታውን ተመልክቻለሁ።
ስለ ሮማ top four ይጨርሳል ካለን ሰዓት አንጻር ሮማ፣ ላዚዮ top four እና ማን ሊገቡ ወይም ደግሞ እስከ አምስተኛ ያለውን ደረጃ ይዘው ሊያጠናቅቁ ይችላሉ።
በአሰልጣኞቹ ልምድ ሮማም ላዚዮም ይህን እድል ያገኛሉ ብዬ አስባለሁ። ግን ከኢንተር ሚላን አንጻር የተወሰነ ሀሳብ ልስጥና ላጠናክር ሀሳቡን። እንግዲህ ከ2007 እስከ 2014 ድረስ ለኢንተር ሚላን የተጫወተ ተጫዋች ነው። የሶስትዮሽ ዋንጫ ባለቤትም ሆኗል ክሪስቲያን ኪቩ። ከጆዜ ሞሪኒዮ ጋር መስራት አንድን ተጫዋች ጫማውን ከሰቀለ በኋላ ወደ አሰልጣኝነት እንዲያመራ እድል ይሰጠዋል። ክለቡን ያውቀዋል በተጫዋችነት፣ በአሰልጣኝነት ከ14 ዓመት በታች ቡድን ጀምሮ እስከ 19 ዓመት በታች ቡድን ድረስ አሰልጥኗል። በተጫዋችነትም በአሰልጣኝነትም በእድሜ እርከን ቡድን ቢሆን ያውቀዋል ይህን team። ስለዚህ በሁለቱ ምክንያት በመጫወቱ፣ በጆዜ ሞሪኒዮ ስር መሰልጠኑ፣ የእድሜ እርከን ቡድን በመያዙ ለዚህ ስራ መታጨቱ እና ከዚህ በኋላ የራሱን
ግን የመጀመሪያ ምርጫ አይደለም ማርክ።
ገብቶኛል።
የመጀመሪያ ምርጫቸው አይደለም።
ያ ይሄ እድል ይሰጠዋል። ለቤቱ አዲስ አይደለም። በሌላ በኩል ግን አሰልጣኝ ሲሞኔ ኢንዛጊ ትቶት የሄደው gap በጣም ሰፊ ነው። ትልልቅ ተጫዋቾች ናቸው። በዚህ እድሜ እነኚህ ይሄ በጣም profile ኣቸው ከፍ ያሉ ተጫዋቾችን እንዴት ነው manage የሚያደርግ የሚችለው ጥያቄ ይነሳል። ወጣት አሰልጣኝ ነው። ምናልባት ከፍ ያለ intensity ሊፈልግ ይችላል። እነኚህ ተጫዋቾች ደግሞ በእድሜ የገፉ ናቸው። እሱ ለሚፈልገው የ intensity አጨዋወት ከዛ ውጭ መልበሻ ክፍሉን መቆጣጠር ትልቁ ስጋት ያለኝ እኔ እዛ ላይ
አስገራሚ ነው። በጉጉት እንዲጠበቅ የሚያደርግ ይመስለኛል። ጋስፔሪኒ ወደ ሮማ ሲመጡ አምና ሳውዛምፕተንና ሮማን ያሰለጠኑት ኢቫን ዩሪች ወደ ቤርጋሞ አቅንተዋልና ዩሪች ራሳቸው የጋስፔሪኒ ወንጌል ተከታይ ናቸው። በጨዋታ መንገድ የእሳቸው ደቀ መዝሙር ናቸውና እሳቸው ደግሞ በሮማ ተባር ልክ እንደ ጋስፔሪኒ እኮ ከኢንተር 2011 ሲሄዱ ጋስፐርሰን ተብለው ነበር፣ የጣሊያኑ ፈርጉሰን፣ እና በኢንተር አልተሳካላቸውም። ከዛ ነው አታላንታ ላይ ማንነታቸውን ያሳዩት ያለም ጥርጥር ማለት ነው። እና ዩሪችም በሮማና በሳውዛምፕተን ልክ እንደ ጋስፔሪ ተባረዋል። ስለዚህ አታላንታ መነሻቸው ሊሆን ይችላሉ። ለአታላንታም የእሳቸው የጋስፔሪኒ መልቀቅ ያን ያህል disaster ላይሆን ይችላል የሚሉ አስተያየቶችም እንደዚህ የተሰጡ ነበርና በብዙ ምክንያቶች የዘንድሮ ሴሪአ በጣም የሚጠበቅ ይመስለኛልና ወደፊት ትልቅ ጨዋታዎች ሲኖሩ በስፋት ምንቃኝ ይሆናል። ያው ዛሬ ሰኞ ሰኞ የአውሮፓ ሊጎችን round ነው፣ የ European round up ስለምናደርግ ማለት ነው። እስካሁን ድረስ በመጀመሪያዎች 30 ደቂቃዎች አብሮን የቆየው የኢትዮጵያ ይግዙ የንግድ ሳምንት ነው። የኢፌዴሪ ንግድና ቀጠና ሚኒስቴር እናመሰግናለን። ከማስታወቂያው ስንመለስ ወደ ቡንደስሊጋና ላሊጋን በአጭሩ እንቃኛለን። በቡንደስሊጋ ባየር ሙኒክ 5-0 አሸንፏል። ሊቀናቀኑት ይችላሉ የሚባሉት ቡድኖች ላይፕዚሽ በባየርን ነው 5-0 የተሸነፈው። ዶርትሙንድ በሜዳው ነጥብ ጥሏል። ለባየር ሙኒክ መንገዱ አልጋ በአልጋ ሊሆን ይችላል የሚል ስጋት አለ ዘንድሮ። የላሊጋ አጀማመር እንደዚሁ እንቃኛለን። ነገር ግን ከመጀመሪያ ከኢፌዴሪ ንግድና ቀጠና ሚኒስቴር የኢትዮጵያ ይግዙ የንግድ ሳምንት ማስታወቂያ በኋላ ተመልሰን እንገናኛለን።